መሰረት አለ። መሰረቱ ምንድን ነው ብትለኝ፣ በመስቀል ስራ ላይ ኢየሱስ ለእኔ የሰራው ነገር። ለዚህ ነው ሐዋርያው ቅዱስ ጴጥሮስ ሲጽፍልን ኢሳያስ የጠቀሰውን፣ ኢሳያስ 53 የጠቀሰውን ጠቅሶ እንደዚህ አለ፣ በመገረፉ ቁስል ምን ብላችኋል? ተፈውሳችኋል። ለመፈወስ መሰረት አለኝ ማለት ነው። ለመፈወስ መሰረት አለኝ። መሰረቱ ደግሞ የኢየሱስ ክርስቶስ ታላቅ ስራ ነው። ለምሳሌ አንድ ሰው ከሲኦል ለማምለጥ መሰረት አለው። ምን አይነት መሰረት ብትሉኝ፣ በደም የተከፈለ መሰረት አለ። ከሲኦል ለማምለጥ መሰረት፣ ለመዳን መሰረት አለኝ። መሰረቴ ደግሞ በኢየሱስ ክርስቶስ ታላቅ ስራ ላይ ያለ እውነት ነው። ወይም ደግሞ መጽሐፍ ቅዱስ ላይ የተጻፈው እውነት የመዳኔ መሰረት ነው። አግኝታችሁ ለመታመም ግን መሰረት የለኝም። ስለዚህ በህይወቴ ላይ ለመጎስቆል፣ በጭንቀት ለመኖር መሰረት የለኝም። ያስጨነቃችሁ ኃይሎች፣ እንድትታመሙ ያደረጓችሁ በሽታዎች መሰረት የላቸው በእናንተ ህይወት ላይ። ስለዚህ የእግዚአብሔር ቃል ያላረጋገጠው፣ መንፈስ ቅዱስ ያላተመው ነገር ሁሉ ከህይወት ላይ ይነሳ እያላችሁ ትጸልያላችሁ። መጽሐፍ ቅዱስ ያላረጋገጠው አንድም ቦታ ላይ ትታመማለህ አይልም፣ ተፈውሰሃል የሚለው፣ ነፃ ወጣህ የሚለው በጌታ በኢየሱስ ስም ሴፕራላ ዲጋ ሴፕሮሎሮ ጄኔማ ሬዳካቶ ሼፕራላ ዲጋባ። መልካም ያለው ነገር ከህይወት ላይ ይነሳ። መልካም ያለው ነገር ከህይወት ላይ ይነሳ። ዝም ብለህ ውድቀትን ተቀብለህ አትኑር። ሽንፈትሽን ተቀብለሽ አትኑሪ። በሽታውን ተቀብለህ አትኑር። የምታልፍበት ነገር አትቀበለው፣ አትቀበለው። አልቀበልም በለው፣ አልቀበልም በለው። መጽሐፍ ቅዱስ ያላለው ነገር፣ እግዚአብሔር ያላረጋገጠው ነገር አልቀበልም በኢየሱስ ስም፣ አልቀበልም በኢየሱስ ስም፣ አልቀበልም በኢየሱስ ስም፣ አልቀበልም በኢየሱስ ስም። እስራት ዛሬ እየተበጠሰ ነው። የያዘ ነገር እየለቀቀ ነው። በሽታ እየተነሳ ነው። ራሳ ፓርላ ዲጋባ ረበለ ረበሸኔ ማንዶርላ ዲጋባ ሼፕራላ ዲጋስ በሸኔ ረባ ላራባ ዲጋስ በሸኔማ ረበለ ረበሸኔ ማያ። መልካም ያልሆነ ነገር ከእግዚአብሔር ዘንድ አይደለም። ከእግዚአብሔር ዘንድ ካልሆነ ወደ መጣበት እንዲመለስ አዘዋለሁ። ወደ ሰይጣን እንዲመለስ አዘዋለሁ። ወደ መጣበት እንዲመለስ አዘዋለሁ። መልካም ያልሆነ ነገር፣ ፍጹም ያልሆነ ነገር ከእግዚአብሔር ዘንድ አይደለም። ተመለስ ከህይወቴ ላይ፣ ተነሳ ከህይወቴ ላይ፣ ተነሳ ከህይወቴ ላይ። ራባሴ ፕራላ ዲጋባ ረበለረበቸኔ ማንዶስካባ ረበለረበቸኔ ማያ ራባዶሼ ፕራላዲያባ። እግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ያላረጋገጠውን፣ መንፈስ ቅዱስ ያላተመውን ነገር በሕይወቴ ላይ አላስተናግድም። በሕይወቴ ላይ አይቀጥልም። በኑሮዬ ላይ አይቀጥልም። በኢየሱስም አይቀጥልም። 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 በናዝሬቱ ጌታ በኢየሱስ ስም ለዘመናት የተቀመጠ ድህነት ዛሬ ከትውልዳችሁ ላይ ተነሳ፣ ከዘራችሁ ላይ ተነሳ። ለዘመናት የተቀመጠ ጉስቁልና ከቤታችሁ ላይ ተነሳ፣ ከዘመናችሁ ላይ ተነሳ። ረዥም ጊዜ የቆየ ጭንገፋ ከቤታችሁ ላይ ተነሳ፣ ከዘመናችሁ ላይ ተነሳ። ቤታችሁ ላይ የቆየ፣ ዘራችሁ ላይ የቆየ በሽታ በኢየሱስ ስም ከእናንተ ላይ ተነሳ፣ ከዘራችሁ ላይ ተነሳ። በዘር የሚተላለፍ በሽታ በኢየሱስ ስም ስኳር፣ ደም ብዛት፣ ሪህ፣ ካንሰር፣ ያለ ዕድሜ ሞት ከእናንተ ላይ ተነሳ። በኢየሱስ ስም ተነሳ። በኢየሱስ ስም ተነሳ። በኢየሱስ ስም ተነሳ። በኢየሱስ ስም ተነሳ።
ነገር እንደነበረ አይቀጥልም። ነገር እንደነበረ አይቀጥልም። ኢየሱስ ጌታ ነው።